በጣም የሚገርም ነገር የማያቸው ደንበኞቼ መጥተው መጀመሪያ የሚሉኝ እኔ ማነኝ ይላሉ። ምክንያቱም ለምሳሌ በጣም የሆነ ነገር ፈልጌ መኪና ገዛውኝ፣ ከገዛው በኋላ ያስጠላኛል። ከዛ ደግሞ እዛ ጋ ጓደኛ የምትነዳው መኪና ደስ ይለኛል። በጣም ጓደኛ ያደረገችው ጆሮ ጌጥ ደስ አለኝና ገዛሁት። ግን ከገዛው በኋላ ምንም አይመስለኝም። እዛ ጋ ደግሞ የሆነ በጣም እኔ ከገዛሁት ዋጋ አንድ አራተኛ ያነሰ ነገር አድርጋ ሳይ ደግሞ ወይኔ ታድላ እላለሁ። እና ይሄ እንደ ምሳሌ ነው የምነግርህ። ማነኝ እኔ ይሉኛል መጥተው ማለት ነው። የቱ ጋ ነው ማንነቴ? በጣም ከባድ የህይወት ገጠመኝ እያየን የመጣን ሰዎች እነዚህን አምስት step ኦችን አናውቅም። ስለዚህ በር ላይ አንኳኩተን ደህና ነን ብለህ የምትመልሰውን ሰው መኝታ ቤት ታስገባለህ ወይ safe box ጋር ታስገባለህ። ከአንተ ጋር በ value የማይሄደውን ሰው፣ በምንም ማለት እንደውም በምንም ባልልም በቃ ብዙ common ነገር የሌላችሁን ሰው ታስገባ። ከዛ እንዴት ብለህ ታስወጠዋለህ?
ቲጂ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ ዛሬ ያገናኘን አንደኛው ጉዳያችን የሚሆነው በረጅም ዓመት የስራ ልምድሽ እንደምትረጂው በትምህርትሽም ብዙዎቹንም እንደማከምሽም ከአእምሮ የስነ ልቡና ህመም ብለን እንነሳና ከሱም ጀምርና ምንድን ነው ብለን እንጀምር እስቲ። Trauma ምንድን ነው?
በጣም ጥሩ። ያው እንግዲህ የአእምሮ ህመሞች ወይንም እክሎች በጣም ብዙ ናቸው፣ ዝርዝራቸው ማለት ነው። እንግዲህ 365ቱን በሙሉ እንደዚህ አንገልጻቸውም፣ ግን ከዛ ውስጥ እስቲ trauma ን ደግሞ አውጥተን ዛሬ የምናየው ወይንም ደግሞ የኔ በጣም passion የሆነው የምወደው አሁንም እየሰራሁበት ያለው ስለሱ እንግዲህ ዛሬ ደግሞ ጠይቀኸኛል፣ ጋብዘኸኛል። በዚህ አጋጣሚ በጣም አድርጌ ነው የማመሰግነው እንግዳ ስላደረግከኝ። ስለዚህ ስለሱ ነው የምናወራው ማለት ነው፣ ስለ trauma ወይንም በአማርኛ ሲመጣ ጥሩ ፍቺ ይሁን አይሁን አላቅም፣ አንተ ታግዘኛለህ። ጠባሳ ወይንም አንዳንድ ቦታ ጉዳት፣ አንዳንድ ቦታ ቁስል ይሉታል። ጠባሳ፣ ቁስል፣ ጉዳት ብለን ብናስበው ጥሩ ነው። So ምንድን ነው መሰለ እንግዲህ ያው እኛ ሰዎች ምድር ላይ ስንኖር በጣም ምድር በጣም safe haven ወይንም ደግሞ በጣም ደስ የምትል ገነት አይደለችም። መከራም አለም ችግርም አለ እና እነዛ መከራና ችግሮች መጥተው በህይወታችን ብቻ ዝም ብለው አያልፉም። አንዳንዶቹ መከራ ጠባሳ ትተውብን ይሄዳሉ። ጉዳዩ አልፏል፣ ዓመተ ምሕረቱ አልፏል፣ ጊዜው አልፏል። ግን ያ የደረሰብህ ነገር ግን ጠባሳ ጥሎብህ ይሄዳል ማለት ነው። ለእኔ እንግዲህ trauma ን እንደዛ ነው ለእኔ በእኔ እይታ define የማደርገው ወይንም የምገልጸው ማለት ነው። በእርግጥ ጉግል ውስጥም ገብተህ ወይንም ደግሞ ምንድነው ይሄ definition ኑ ፍቺውን ብታየው trauma ማለት reaction ነው፣ ምላሽ ነው። የሆነ ከአንተ ከጠበቅከው በላይ፣ ከአቅም በላይ የሆነ የሚያስደነግጥ የሚያስፈራ ነገር ሲመጣ የምትሰጥበት ምላሽ ማለት ነው። ምላሹ ነው። So ግን ይሄ እንግዲህ trauma እንደዚህ ቀለል አድርጌ እንዳወራሁት ቀላል አይደለም። ጣጣው ብዙ ነው። ለአንዳንዶቻችን እንደ ጥላ እየተከተለን፣ ምክንያቱም ቀደም ሲል እንዳልከው client ኦች ጋር ነው የምሰራው። አብዛኛውን ሰዓቴ practitioner ነኝ፣ therapist ነኝ እና እዛ ላይ እሰራለሁ። ስሰራ ማየው እንደ ጥላ ቀላል አይደለም ለአንዳንዶቻችን፣ እንደ ጥላ እያሳደደን ከሀገርም ውጣ፣ ሱዳንም ግባ፣ ኬንያም ግባ፣ አሜሪካንም ግባ፣ ለንደንም ግባ እንደ ጥላ እየተከተለ ይሄዳል ማለት ነው። So ምንድነው እዚህ ጋር በጣም ስለ trauma ስናገር ትልቁ ነገር ብዙዎቻችን ረጅሙን ዓመት ሳናስተውል፣ ምክንያቱም client ኦቼ ስለሚሉኝ ነው፣ ቲጂ እኔ ግን ይሄ ሁሉ ዓመት እንዴት አላስተዋልኩትም? መነሻዬ ይሄ መሆኑ ወይ በልጅነቷ የደረሰ ነገር ሊሆን ይችላል። ይሄ እንደሆነ ይሄ ባህሪ ንዴቴም ብስጭቴ ምናምን ያመጣ እንዴት አላቅም ይላሉ። ትልቁ ሌላው ችግር የ trauma ክፋቱ ልንገርህ ምን መሰለ፣ ለምሳሌ አንተ የመኪና አደጋ ከሆነ የደረሰብህ የመኪናው አደጋ ሁል ቀን አታስታውሰውም። በቃ አልፏል ትለዋለህ ወይ denial አድርገህ ወይ ክደኸው ተቀምጧል እንበል አንጎላችን ውስጥ ማለት ነው። ከዛ በኋላ ህይወትህን ቀጥለሃል። ህይወትህን ቀጥለህ ግን የተለያዩ ስሜቶች አሉ አንተ ጋር። ለምሳሌ ትናደዳለህ፣ ትቆጣለህ። መቆጣት ብቻ አይደለም፣ በጣም insecurity ወይም የደህንነት ስሜት አይሰማህም። ስለዚህ አንተ የምታስበው ለምንድን ነው insecurity የተሰማኝ፣ የደህንነት ስሜት ለምንድን ነው የማይሰማኝ፣ ለምንድን ነው 10 ጊዜ የምጨናነቀው የምደነግጠው ትላለህ። ምክንያቱም ይህንን የምትለው የመኪናውን አደጋ ረስተኸዋል። እዛ አንድ ጓደኛ መጥቶ ይህ አደጋ ከደረሰብህ በኋላ ነው ሲል እሱም አልፏል፣ ደህና ነኝ፣ አዎ አንድ ሳምንት፣ 2 ሳምንት፣ 3 ሳምንት አልተኛውም፣ አሁን ግን እየተኛው ነኝ፣ ደህና ነኝ እኮ ምን አገናኘው ልትል ትችላለህ። ከዚህም ይባስ ብሎ እንግዲህ እኔም client ኦቼ ጋር ስሰራ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ አንዳንዴ 40 ዓመትም ሊሆን ይችላል መነሻ እናገኛለን ማለት ነው። የኔ ደንበኛ 8 ዓመት ልጅ፣ የ5 ዓመት ልጅ፣ የ6 ዓመት ልጅ ሆኖ የደረሰበት ነገር ተጠራቅሞ ተቀምጦ ልክ ፍሪጅ ውስጥ እንዳስቀመጥከው ምግብ፣ ፍሪጅ ውስጥ ምግብ ስናስቀምጥ አይበላሽም አይደል? ስታገኘው ታገኘዋለህ አይደለም? በሰዓቱ የተሰማቸው ስሜት እንደ አዲስ ሆኖ 40 ዓመታቸው ላይ፣ 50 ዓመታቸው ላይ፣ 30 ዓመታቸው ላይ ይሰማቸዋል ማለት ነው። እና እሱ ነው tricky part፣ በጣም ትንሽ የሚሸውደን የሚያታልለን። Trauma አልፏል ግን አላለፈም፣ አልቋል ግን አላለቀም። እሱ ነው ትንሹ ከባድ የሚያደርገው ማለት ነው። So እንግዲህ ስለ trauma እንደው ከጠየከኝ አይቀር ሌላው የምጨምርልህ ነገር ልክ ከአቅማችን በላይ እንዳልኩ ከባድ፣ ይሄ ከሰው ሰው ይለያል። እንደው በዚህ አጋጣሚ መናገር የምፈልገው ሁሉም ሰው traumatized አይሆንም። ሁሉም ከባድ ሰቆቃ ያጋጠመው ሰው በሙሉ ጠባሳ ወይም ምንድነው የሆነ ህመም፣ ህመም ከምለው ይልቅ ምናልባት ጠባሳ ወይም ጉዳት አጋጥሞት አያልፍም። ከሰው ሰው በጣም ይለያያል። እንደ resilience ኣችን፣ እንደ ጽናታችን ማለት ነው፣ እንደ አመጣጣችን፣ እንደ እድገታችን፣ እንደ genetic makeup፣ ባዮሎጂ፣ ሁሉም factor እዚህ ውስጥ አሉ እና ለአንተ የሚያስለቅስ ነገር ለእኔ አያስለቅሰኝም፣ ለእኔ አይከብደኝም ማለት ነው። አሁን ለምሳሌ ያክል እንደውም ፈገግ ያደርጋል። ጥሩ ምሳሌ ብሰጥ የኮቪድ ጊዜ ብዙ ነገሮች ተዘጋግተዋል ታስታውስ እንደሆነ፣ እና ከባዱ ነገር ሰዎች ስራ አጥተው ነበረ። ስራ አልነበራቸው ማለት ብዙ ድርጅቶች፣ ፋብሪካዎች ሰራተኞቻቸውን ቀንሰው ነበር የምታስታውስ ከሆነ። እና ብዙ ጥያቄ ነበረው፣ የ survival ጥያቄ ነበረ። እና በሽታውን ሳልያዝ እንዴት ነው የምተርፈው፣ እንዴት ነው የምኖረው የሚለዋል። ብዙ ሰው እንደውም በጣም ንስሐ እየገባ ብዙ ሰው ወደ ሃይማኖቱ የተመለሰበት ወቅት ነበር የኮቪድ ወቅት። ከተሳሳትኩኝ አርመኝ፣ ፍርሃቱ ስለሆነ።
አይ በትክክል።
So I remember ለምሳሌ አንድ ልጅ በጣም stress አለ። የኔ ደንበኛ አይደለችም፣ ግን አጋጣሚ እንደዚህ ማህበራዊ ቦታ ተሰብስበን ቁጭ ብለን እኔም practitioner እንደሆንኩ ስታውቅ በጣም ቲጂ እንኳን አገኘሁሽ፣ በቃ አውቅሻለሁ ሚዲያ ላይ፣ እኔ በጣም ተጨናንቄያለሁ፣ stress አለኝ አለችኝ፣ ውጥረት አለኝ። እና ኮቪድም ወቅት ስለነበረ የምትጠብቀው ነገር አለ ከስራ ጋር ከኑሮ ጋር አይደለም። የነገረችኝ ነገር ምንድን ነው? በቃ በጣም ሁልጊዜ እሄዳለሁ gym exercise አደርጋለሁ እና ጂሙ ተዘግቷል እና ጂም አለመስራቴ በጣም stress አድርጎኛል። እንደ ልቤ ሄጄ ማሳጅ አለመደረጌ በጣም stress አድርጎኛል እና የእውነት መተኛት አቅቶኛል አለችኝ። አሁን አስበው ይሄንን አንድ ስራውን ላጣ አባት ብትነግረው ወይንም ደግሞ ደሞዙ ለተቀነሰበት ሰው ብትነግረው አይ ይሄ ቅብጠት ነው ነው የሚለው። ስለዚህ እዚህ ላይ judgmental አንሆንም ወይንም ፍርደኛ አንሆንም። ምክንያቱም ለእሷ traumatized ያደረጋት ማለት የከበዳት ነገር ጠባ ማለት ምንድን ነው ውጥረት የፈጠረባት ነገር ለሌላ ሰው ውጥረት አይፈጥርም ማለት ነው። እዚህ ከሰው ሰው እዚህ ጋር መረዳት ያስፈልጋል፣ ይለያያል። እና ሁሉም ደግሞ ከባድ ህይወት ገጠመኝ ፈተናዎች ሁላችንንም ሰብሮን አያልፍም። ይህንንም ያንተ ተመልካቾች እንዲረዱት ማለት ነው። የማወራው ነገር በሙሉ ዓለሙን በሙሉ traumatized እንዳላረገው ማለት ነው። ሁሉም ሰው trauma አለው እያልኩኝ አይደለም። ግን ምንድነው አሁን ዓለም እየሄደችበት ካለው ሁኔታ ከውጥረቱ፣ ከግጭቱ፣ ከሰላም ማጣቱ እነዚህ ሁሉ ስታጠራቅማቸው ለእኔ አሁን trauma ከፍ ብሏል ብዬ አስባለሁ። ወይንም ጠባሳ ትቶብን የሚሄዱ ነገሮች የምንሰማቸው፣ የምናያቸው፣ የምንነካቸው ነገሮች ከፍ ብለዋል ማለት ነው እና ይህን መጀመሪያ ግልጽ እናድርገው ብዬ ነው። ሌላ ስለ trauma ስለ አእምሮ ጠባሳ ቁስል ስናወራ ምን ይወስድብናል ነው። ቅድም አሁን እንደ ጥላ ይከተለናል ብያለሁ እና በጣም affect የሚያደርጉ ወሳኝ ወሳኝ ቦታዎች አሉ ማለት ነው። የመጀመሪያው identity ማንነታችን ማለት ነው። በጣም የሚገርም ነገር የማያቸው ደንበኞቼ መጥተው መጀመሪያ የሚሉኝ እኔ ማነኝ ይላሉ። ምክንያቱም ለምሳሌ በጣም የሆነ ነገር ፈልጌ መኪና ገዛውኝ፣ ከገዛው በኋላ ያስጠላኛል። ከዛ ደግሞ እዛ ጋ ጓደኛ የምትነዳው መኪና ደስ ይለኛል። በጣም ጓደኛ ያደረገችው ጆሮ ጌጥ ደስ አለኝና ገዛሁት። ግን ከገዛው በኋላ ምንም አይመስለኝም። እዛ ጋ ደግሞ የሆነ በጣም እኔ ከገዛሁት ዋጋ አንድ አራተኛ ያነሰ ነገር አድርጋ ሳይ ደግሞ ወይኔ ታድላ እላለሁ። እና ይሄ እንደ ምሳሌ ነው የምነግርህ። ማነኝ እኔ ይሉኛል መጥተው ማለት ነው። የቱ ጋ ነው ማንነቴ? እንትና እኮ እንደዚህ ምግብ የምትወድ፣ እንደዚህ አይነት ልብስ የምትለብስ፣ እንደዚህ አይነት መኪና መንዳት የምትፈልግ ተብሎ አሁን አንተን የምገልጽበት ነገር አለ አይደለም? እዚህ ፕሮግራም አዘጋጅ፣ በጣም ብዙ ትምህርቶችን የሚማር፣ በጣም ለመማር passion ያለው፣ ልክ ነኝ አይደለ? ያው በጥቂቱ።
በዝቷል።
በዝቷል። አይ አይደለም፣ እውነቱን ነው የተናገርኩት። ብዙ በጣም ማደግ በጣም ደስ የሚለው አዲስ ነገር ማወቅ አንተ ራስን አይደል እንደዚህ define ትገልጻለህ። ግን ብዙ ጊዜ ያው አብሬያቸው የምሰራቸው ደንበኞች ቲጂ እኔ ማን ነኝ? ማን ነኝ? ቆይ እኔ ምንድን ነኝ? እኔ ምንድን ነው የምፈልገው? ይህንን ደግሞ ከስሜት አንጻር ይነግሩኛል። ሰኞ በጣም ደስተኛ ነኝ፣ ከዛ ሮብ ላይ ሌላ ሰው ነኝ፣ ከፍቶኝ አገኘዋለሁ። ከዛ ሐሙስ ላይ ምናምን ስናደድ አያለሁ። አርብ ላይ ደግሞ regret አድርጌያለሁ።
ለምንድን ነው እከሌ ላይ ወይንም ጓደኛዬ ላይ ወይንም የትዳር አጋሬ ላይ የጮኩበት ብዬ ደግሞ አርብ regret ሳረግ፣ ሳዝን፣ ስጸጸት ደግሞ ታገኘኛለሽ ይሉኛል። እና የሆነ ወጥ የሆነ ነገር የለም። ስሜታቸው ላይ፣ identity ያቸው ላይ መዘበራረቅ አለ ማለት ነው። እና አንደኛው ከኛ የሚወስድብን ነገር ይሄ ነው። እንዴት እንደሆነ ደግሞ ወደ በኋላ ስለምገልጸው ነው። ምክንያቱም የሚደርስብን ገጠመኝ በጣም ከባድ ስለሆነ brain structure ራሱ ይቀይራል። Trauma በነገራችን ላይ በፊት brain ወይንም አንጎላችን ይሰራበት፣ ነገሮችን process በተለይ መረጃዎችን የሚያደርግበት መንገድ ከከባድ ህይወት ገጠመኝ በኋላ ይቀየራል። እሱን ምሳሌዎች ጥሩ ጥሩ ደንበኞች የፈቀዱልኝ ምሳሌዎች ስላሉ እሱን ገልጽላለሁ። አንዴ እነዚህን መጀመሪያ ልጥቀስ ብዬ ነው። So ሁለተኛው ምንድን ነው የሚሆነው? Boundary። በተለይ ማለት እችላለሁ በብዛት የማያቸው ደንበኞቼ 90% ያክል የ boundary፣ የመስመር ጉዳይ፣ የድንበር ጉዳይ፣ ሀገራዊ ብቻ ጉዳይ አይደለም፣ የ individual ም የግለሰብም ጉዳይ ነው። የድንበር ጉዳይ በጣም ይመጣል ማለት ነው። ለምን መሰለ? Boundary ን የምንማረው በልጅነታችን ነው። ገና ትንሽዬ ሆነን መስመር ማለት፣ መስመር ምን ማለት ነው? ከሰው ጋር የምትቀራረብበት emotionally በስሜት፣ በአካል፣ financially በገንዘብ ሊሆን ይችላል። ራስን ክፍት የምታደርግበት መጠን አለው፣ level አለው ማለት ነው። ለምሳሌ ያገኘውን ሰው በሙሉ አንቀ ምናምን አንገት ስር አትስም። ልጆቼን አንገታቸው ስር ስማለሁ። ከባለቤት ጋር ያለ ቅርበት ከማንም ጋር ከሁሉም ሰው ጋር አይኖርህም አይደለም? እሺ፣ ምናልባት የትዳር አጋራችንን የምንጠይቅበት መንገድ ማለት ነው አለ። ገንዘብም ሊሆን ይችላል። የሆነ ነገር ብንፈልገው የደከመን አይደለ ያጣነው ነገር የምንጠይቅበት ቅርበት አለ። ሄጄ ግን አንዱ መንገደኛ ስቤ ወይም አብራኝ ስራ ባልደረባዬን ሄጄ አልጠይቃትም። የቱ ጋ ነው የሚወራው? የቱ ጋ ነው የሚቀረበው? የቱ ጋ ነው ስሜታችንን ክፍት የምናደርገው፣ ራሳችን ክፍት የምናደርገው የሚለውን ነገር በልጅነት የምንማራት skill ናት። ነገር ግን በተለይ traumatic experience በልጅነታችን ከባድ የህይወት ገጠመኝ ካጋጠመን ሁሌ አንጎላችን የሚያስበው ብለን እናስብ እንደው እንደ ሰው እንኳን አድርጌ እንደው እንደ ምሳሌ ብገልጸው መትረፍ ነው። አንድ ልጅ በጣም በከባድ ህይወት ገጠመኝ ውስጥ ካለፈ መትረፍ ነው፣ ነገ ማየት ነው የሚፈልገው። ስለዚህ ለእንደዚህ አይነት skill ኦች ቦታ የለህም። ከሰው ጋር መግባባት፣ ከሰው ጋር መነጋገር፣ ከሰው ጋር መስመር ማስመር፣ እነዚህን አታውቃቸው። ምክንያቱም your brain so busy busy ነው ለመትረፍ ማለት ነው። ለምሳሌ ያክል client ኦቼ ጋር ስሰራ በጣም የሚጠጣ አባት ያላቸው ወይም እናት ያላቸው የቤተሰብ አባል የሚያስተዳድራቸው ያለ ሰው ሁሌ ሲገባ ማታ ማታ፣ አብዛኛው client ማለት ያው ብዙ አመት አብዛኛውም ብልም ሁሉም አይደሉም፣ ግን አብዛኛው ያጋጥመኛል። በተለይ እርቅ ማዕድም ስሰራ ማለት ነው። ጠጥቶ የሚገባ ሰው ፕሮግራም አይደለም፣ programmed አይደለም። By the way ሰኞ ሊጠጣ ይችላል፣ ሐሙስ ሊጠጣ ይችላል፣ ሮብ ሊጠጣ ይችላል። አታውቀውም። ወይ ቁብ የወጣለት ሰው መንገድ ላይ አግኝቶት ሊጠጣ ይችላል። እና እንደዚህ አይነት አባት ያሳደጋቸው የኔ ደንበኞች ቤት ውስጥ አታውቀውም። ለምሳሌ መሸ፣ ምን እንደሚከሰት አታውቀውም። ቀጥሎ ማለት ነው ወይ አባት ጠጥቶ ይመጣል ወይ በሰላም ያንኳኳል በሩን። ስለዚህ ደንበኞቼ ጋር በጣም የሚገርመኝ የምሰማው ነገር የበር ማንኳኳቱን ድምፅ እናውቀዋለን ይሉኛል። ልጅ ሆኖ በጣም ከተመታ something is wrong፣ የሆነ ችግር አለ፣ ዛሬ እኛ ቤት ድብልቅልቁ ነው የሚወጣው ማለት ነው። ቀስ ብሎ ካንኳኳ አባታችን ደህና ነው ማለት ነው። ስለዚህ imagine ለ5 ዓመት ልጅ፣ ለ6 ዓመት ልጅ፣ ለ4 ዓመት ልጅ ማታ ላይ ቁጭ ብሎ ስለ የቤት ስራው አይደለም የሚያስበው። ማታ ላይ ቁጭ ብሎ የቤተሰቡን በጣም ጤነኛ የሆነ interaction አይደለም የሚያየው። እናቱ ሄዳ ጎረቤት ጠርታ ቡና ስታፈላ፣ ከእናቱ ጋር እናቱ ቡና ጠርታ ጎረቤቶቿ ጋር ስትጠጣ፣ የሆነ topic ተነስቶ ሲያወሩ፣ እናትየዋ exposed መሆን ስለማትፈልግ አይ እንደሱ ደህና ነው ብላ ስትዘግ፣ እነዚህ መማሪያው የእድሜው ነው። ያንን ግን አትማርም። ምክንያቱም ሕፃኗ ቁጭ ብላ የበር ማንኳኳቱን ድምፅ ነው የምትሰማው። ስለዚህ በጣም ተንኳኳ አልተንኳኳ፣ ጥበቃው አደጋ ይመጣል አይመጣም፣ ዛሬ አደጋ አለ የለም፣ ዛሬ አባቴ እናቴን ይመታታል አይመታትም፣ ዛሬ ይጮህባታል አይጮህባትም። So unpredictable ነው። የብዙ እንደዚህ በተለይ ከአደንዛዥ እጽ ጋር በተገናኘ አንዳንድ የሚታወቁ ቀናቶች አሉ። ቅዳሜ፣ እሁድ ምናምን እንደዚህ የቀናቶች መጨረሻ ሰዎች ጠጥተው ይመጣሉ ይባላል፣ የእረፍት ቀን። ከዛ ውጭ ግን እንደዚህ አይነት ቤተሰብ ውስጥ ያደጉ ወላጆች ውስጥ ያደጉ ልጆች አሉ። ስለዚህ አያውቁትም። ከሰው ጋር ያለ interaction እንዴት መሆን እንዳለበት አታውቀውም። ከዚህ ህይወት በሙሉ ስለ መትረፍ ስለሚያስብ ማለት ነው። ስለዚህ አንዱ በጣም የምናጣው ነገር boundary ነው። ከሰው ጋር እንዴት በመስመር ልኖር። አንዳንድ ሰው ካየ ህይወታችን ውስጥ የሆነ ሰው አስገብተን ማስወጣት አቅቶናል። ትደነግጣለህ፣ እንዴት እንደምታስወጣው ስለማታውቅ ማለት ነው። ምናልባት ይህንን ምሳሌ ብገልጸው በጣም ደስ ይለኛል፣ ለአንተም ፕሮግራም ተመልካቾች እንዲማሩበት። ብዙ ጊዜ boundary ን በቤት ምሳሌ እሰጠዋለሁ እና ከቤታችን ትልቅ እንደው ግቢና አጥር ቢኖረው በር ላይ አንኳኩቶ ደህና ነህ፣ መብራት አለ፣ ውሃ አለ የሚልህ ሰው አለ። ከእሱ ጋር ያለው distance፣ ቅርርብ፣ ሄደህ ንቅ አድርገህ አትስመውም። Physical closure, closeness physically ም በአካልም ሊሆን በስሜትም ሊሆን ይችላል። በሁሉ ነገር የተገደበ ነው። እንትን ግቢ ውስጥ ገብቶ ደግሞ የቀን ስራ የሚሰራውም ሰው ጋር የተገደበ ነው ግንኙነት። ደህና ነህ፣ ሚስት ደህና ነህ፣ ልጆች ደህና ናቸው ትላለህ። And then ወደ ሳሎን ስትገባ የምታስተናግደው እንግዳ ፖለቲካ ልታወራ ትችላለህ፣ ሃይማኖታዊ ወሬ ልታወራ ትችላለህ። እዚ አይነት interaction ኖች ይኖራሉ። መኝታ ቤት የሚገባ ሰው በጣም ለአንተ የቀረበ ሰው ነው። ሁሉንም ሰው ወደ መኝታ ቤት አታስገባም፣ ሚስጥርህን የምታወራው። ከመኝታ ቤት አልፎ ደግሞ ወርቆቻችንን፣ እቃዎቻችን፣ ገንዘቦቻችንን፣ ፓስፖርቶቻችን ምናምን እናስቀምጥባቸው ደግሞ እቺ safe box አለች አለን። እዛ ላይ ድረስ ደግሞ የሚገባ ሰው አለ። ነገር ግን trauma ውስጥ ስናድግ ወይንም በጣም ከባድ የህይወት ገጠመኝ እያየን የመጣን ሰዎች እነዚህን አምስት step ኦችን አናውቅም። ስለዚህ በር ላይ አንኳኩተን ደህና ነን ብለህ የምትመልሰውን ሰው መኝታ ቤት ታስገባለህ ወይ safe box ጋር ታስገባለህ። ከአንተ ጋር በ value የማይሄደውን ሰው፣ በምንም ማለት እንደውም በምንም ባልልም በቃ ብዙ common ነገር የሌላችሁን ሰው ታስገባ። ከዛ እንዴት ብለህ ታስወጠዋለህ? ከባዱ በጣም በ traumatic experience ውስጥ ያለፉ ደንበኞቼ okay ገብቷል ህይወቴ ውስጥ፣ እንዴት ላስወጣው? የፍቅር ግንኙነት ጀምሬያለሁ፣ ይጠጣል፣ ያጨሳል፣ ይቅማል፣ ይመታኛል፣ ይደበድበኛል፣ ጥሩ ሰው አይደለም፣ ግን እንዴት ላቁም? ማቆም ራሱ አትችልም ማለት ነው። ስለዚህ relationship ላይ፣ ግንኙነት ላይ በተለይ ይሄ አንዱ የምናጣው ነገር boundary ነው። ወደ ሌላው ሳመጣ ግንኙነት ነው። ቀደም ሲልም ትንሽ ጠቅሼዋለሁ። ምን ግንኙነት ላይ ከማን ጋር ጤነኛ ግንኙነት መመስረት እንዳለብህ አታውቀውም። ህይወት ውስጥ የሚገቡ ሰዎች ማን እንደሆኑ የሚጠቅሙ፣ አሁን አንዳንዴ client ኦች ይሉኛል፣ ቲጂ በጣም ጥሩ ሰዎች አሉ ለእኔ፣ የኔን እድገት የሚፈልጉ፣ የኔን መለወጥ የሚፈልጉ፣ ግን እነሱ ጋር መቆየት ያቅተኛል። አልደውልላቸውም። አጋጥሞ አያውቅም? አንተ ምናልባት አገልግሎት ላይ ራሱ ሰዎች መጥተው አይሉህም? በቃ የሚጠቅሙኝ ሰዎች አሉ፣ የሚረዱኝ ሰዎች አሉ፣ ምንድን ነው የነካኝ ይሉኛል ስናወራ ማለት ነው። እነሱን ትቼ ግን ለእኔ ስቃይ የሚሰጠኝ፣ የሚያስጨንቀኝ፣ ይሄ በቃ ይሄ እንዴት ልበል እድገቴን ሳይሆን ውድቀቴን ከሚመኝ ሰው ጋር ግን እንዲወዱኝ ብዬ እከተላለሁ። ስለዚህ relationship ኣችን ጤናማ አይሆንም፣ ወይንም ደግሞ trauma bond ወይንም መስመሩ የተገነባው፣ ትስስሩ የተገነባው በፍቅር ሳይሆን በህመም ነው። ስለዚህ ህመምህን ነው እያሳደድክ የምትሄደው። ፍቅር ፈልገህ አይደለም። ግን ፍቅር እንደዛ አይደለም፣ አይቀናም አይደለ፣ ይታገሳል።
በጣም ቅዱስ ጳውሎስ የጠቀሳቸው
ጥሩ ነገሮች፣ all positive ነገሮች አሉ። ስለዚህ trauma bond ይሆናል ማለት ነው relationship ኣችን ብያለሁ። ሌላው ምርጫ፣ በጣም እንዳልኩ ጠባሳ፣ የኋላ ጠባሳ ካለን ምርጫችንን በጣም በጣም affect ያደርገዋል። ማለት የቱ ጋር መምረጥ፣ አንዳንዴ ይሉኛል ደንበኞቼ፣ በጣም ብዙ ሰው ቲጂ እጠይቃለሁ የሆነ ነገር ለመወሰን፣ ምርጫና ውሳኔ አድርገን መጨረሻውን ብና ተያያዥነት ስላላቸው ለመወሰን ቲጂ መዓት ሰው ነው የምጠይቀው ይላሉ። አንዳንድ ሰው ደግሞ አይወስንም። አንዳንዴ ምን ይሆናል መሰለ፣ ጫፍና ጫፍ ልክ የተጎተተ ላስቲክ እንዳስበው አንዳንዶቻችን በጣም ብዙ ሰው እናማክራል፣ መምረጥ ያቅተናል። መምረጥ፣ ለምሳሌ አንድ ደንበኛ መኪና ለመግዛት 6 ዓመት ወሰደብኝ አለች ስትጠይቅ፣ ማለት ገንዘቡ አለ እና አስበው እንዴት depreciate እንደሚያደርግ፣ የገንዘብ ዋጋ እያነሰ እየሞላችበት ቆይኛ ይሁንላት እዛ ጋም ስትጠይቅ መወሰን፣ መምረጥ፣ መጨነቅ ጫፍ ላይ ይሆናል። አንዳንዱ ሰው ደግሞ ቶሎ ብሎ ማንንም ሰው አያማክርም። በቃ ማይሆን አይነት ውሳኔ ውስጥ ደግሞ የምንገባ ሰዎች አለን እና አንዳንዴ ጫፍና ጫፍ ይወስደናል ማለት ነው። ስለዚህ ምርጫን አየን፣ ውሳኔ አለን አየን አይደል? ግንኙነት፣ boundary ን አየን ማለት identity ማንነትን አየን ማለት ነው። እንግዲህ እነዚህ ነገሮች ነው በዋነኝነት እንግዲህ trauma affect የሚያደርግብን ማለት ነው። ወደ በኋላ ላይ ምናልባት ጥያቄዎች መሀል ላይ ካሉ ጠይቀኝና ግን እመለስበታለሁ። እንዴት አድርጎ ደግሞ ህይወታችንን relationship ኣችንን affect እንደሚያደርገው ደግሞ መጨመር እችላለሁ። ምናልባት
በትክክል እንደው አሁን እነዚህ የስነ ልቦና ጠባሳዎች፣ ህመሞች፣ ጉዳቶች በእነዚህ በአምስቱ ነገሮች ነው የሚከሰቱት ማለት ነው። መከሰቻቸው መንገዱ
መከሰቻቸው ሳይሆን እነዚህን affect ያደርጉብናል ወይንም ያዛቡታል። ትኖራለህ እኮ boundary ሳይኖርህ ትኖራለህ። Relationship ተዛብቶ ኖረህ ትሞታለህ። ምንም ችግር የለውም። ግን አንተ በምትፈልገው መንገድ ህይወትን አትኖርም።
አንተ በምትመኛት መንገድ ህይወትን አትኖርም። አንተ የምትፈልገው በዚህ ነው፣ የምትሄድበት መንገድ በዚህ ነው። ምናልባት ምሳሌ በዚህ አጋጣሚ ከፈቀድክልኝ አንጻር አይቀር ምሳሌ ደንበኛዬም ስለፈቀደልኝ ማለት ነው። አሁን ለምሳሌ የኔ ደንበኛ ያሳደገው አባቱ በጣም የሚገርም አባት ነው። ምን አይነት አባት መሰለ? በቃ ይሄ እረፍት የማይሰጥ አባት ነው። በጣም ጠንካራ ሰራተኛ ነው። በጣም perfectionist ነው። ስህተት ማየት የማይፈልግ አባት ነው እና ሲነግረኝ ከትምህርት ቤት ስመጣ ደብተርን አውጣ፣ የቤት ስራን ስራ። ያው ብዙዎቻችን እንደዛ አድገናል። የቤት ስራ እሰራለሁ፣ አጥና፣ አጠናለሁ። ካጠና በኋላ ደግሞ okay ሂድና አበቦችን አጠጣ ውሃ እባላለሁ አለ። ውሃ አበባ አጠጣለሁ አለ። ከዛ እንትና እከሌ ቤት ሂድና ይህንን እቃ መልስ እባላለሁ አለ። ቲጂ እኔ ዝም ብዬ ሳስበው አባቴ ስቀመጥ ደስ አይለኝም የሚለው አይመስለኝም አለኝ። ቤት ገና ቁጭ ስል እሺ ሂድ ትራስ አምጣ ወይ ጋቢ አምጣ ይለኛል። የመጨረሻ ነገር አዝዞኝ አለኝ። በቃ የመጨረሻ ሲያልቅ ዜና ቁጭ ብለህ ስማ እባላለሁ። ታስታውሳለህ? የ2 ሰዓት ዜና ነው ጠብቀን ድሮ።
አዎ፣ የ2 ሰዓት ዜና።
ዜና ጠብቀን በቃ ቁጭ ብዬ ዜናው ያልቃል። ዜናው ምን ተባለ ተብዬ እጠየቃለሁ። ስለዚህ ምንም እረፍት የለም። ሰው እንደዚህ አይነት አባት ነው ያሳደገው። እዛ ውስጥ እንግዲህ አድገው እና ሌሎችም በእርግጥ ከባድ የህይወትም experience ኦች፣ ይሄ ብቻ አይደለም። ይሄ በጣም እንትኑ አለ፣ ይሄ ልክ አትችልም ብሎ መነገር አለ። በቃ አንተ እኮ ምንም የሚሳካልህ ነገር የለም፣ እንደው ፈጣሪ እግዚአብሔር ይርዳ የሚባል ነበረ ደንበኛ። Anyways አደገ። ሲያድግ በጣም ተደሰትኩኝ አለ። ለምን? ኮሌጅ ገባ። ብዙዎቻችን ኮሌጅ ገብተን ስራ ስናገኝ በተለይ dysfunctional ቤተሰብ ውስጥ ካደግን፣ ምናልባት ቃሉ ልክ ይሁን አይሁን አላውቅም፣ ግን የታመመ ቤተሰብ ላለው የቤተሰብ ግንኙነትም ይታመማል። አካላችን ብቻ አይደለም የሚታመመው። የታመመ ግንኙነት ቤተሰብ ውስጥ ስታድግ እርስ በርስ ወንድም፣ እህት፣ አባት፣ እናት፣ ቤት ሰራተኛ፣ ዘበኛ ምናምን በለው የታመመ ነው relationship ኡ ማለት ነው።
ወደ ማህበረሰቡም ይሄዳል።
ምንም ጥያቄ የለውም። ማለት ድራማ ነው፣ ይሄ ተከታታይ ድራማ ነው በቤተሰብ መሀል የሚሰራው። እና አንዳንዴ ልክ ካደግን በኋላ ኡፍ እንላለን፣ ከዚህ ድራማ ወጣው ትላለህ። በቃ አሁን የኔም ደንበኛ ያለኝ ለዛ ነው። ኮሌጅ ጨረስኩ፣ ዩኒቨርሲቲ ተመረቀ፣ ስራ ያዘ፣ ኡፍ በቃ ከዛ ቤተሰብ ወጣሁኝ። Especially ከአባቱ እረፍት የማይሰጥ ከፍተኛ ተከታታይ ትዕዛዝ ማለት ነው። ከዛ የኔ ደንበኛ አገባ ማለት ነው። ስራ ያዘ፣ ሌላ ታሪክ ነው። በአመት በዓል ቲጂ ሲነግረኝ በአመት በዓል ሶስቴ ነው የምሄደው። የገና፣ የፋሲካ፣ የአዲስ ዓመት ሄጄ አያቸዋለሁ። አንዳንዴ በስልክ እንደዋወላለን። አልደርስም፣ ብዙ እንዳይጨቅጭቁኝ ገንዘብ ጥሩ ስራ ስላለው ገንዘብ እልካለሁ አለ። አሁን አየህ ይሄን በማድረግ የደረሰበትን የልጅነት ጠባሳ avoid ያደረገው፣ የሸሸው፣ ያመለጠው መስሎ ብዙ ብዙ ሰዎች አለን እንደዛ በእንደዛ። እና አንዳንዴ ለ client ኦቼ ስሰጣቸው ቲጂ እኔ እኮ ረስቼዋለሁ ትቼዋለሁ ይሉኛል። ግን ነው የማትፈልገውን እቃ ከፊት ለፊት ከሳሎን ላይ አንስታ አልጋ ስር መክተትና የማትፈልገውን እቃ ከቤት ማውጣት ይለያያል። ስለዚህ ይሄ ማለት ምንድን ነው? እነዚህ ሰዎች ያደረጉት ያሉት የማይፈልጉትን እቃ አልጋ ስር ውስጥ ነው የከተቱት። ግን የሆነ ቀን ስታጸዳ ታየዋለህ፣ የሆነ ቀን ስትከፍተው አልጋህን ታየዋለህ ማለት ነው። ስለዚህ avoidance ብዙ ጊዜ repress ማድረግ ማመቁ ማጨቁ እንደዛ ነው ማለት ነው። ስለዚህ ደንበኛ ስራ ያዘ፣ ገንዘብ ያገኛል፣ ብዙ እንዳይጨቀጭቁት ገንዘብ ይልካል፣ ይረዳቸዋል። ያው ደግሞ እኛ ሀገር ታውቃለህ፣ ቤተሰብ የምትረዳ ከሆነ ቤተሰብ ብዙ pressure አያደርግም። ንጉስ ነህ እንዳልከው ሆን ሲመችና እና ጠይቀን ነው የሚባለው። ሁሉም ቤተሰብ ባይሆንም ሲመች ደውል ይባላል። ከዛ ካገባ በኋላ ምን ልጆችን መጡ። ምን ተፈጠረ? ትዳሩ ላይ አለመግባባት መጣ ከትዳር አጋሩ ጋር። እና አለመግባባት የመጣበት ጉዳይ ምንድን ነው? በቃ የእሷ ቤተሰቦች ሰሙ፣ ቁጭ አሉ። ወንድሞቿ ምንድን ነው የሆናችሁት ሲባል አይሰማኝም፣ አይረዳኝም ማለት እኔ ያገባሁት አጋር ነው፣ የሚያግዘኝ አጋር ነው። ይሄ ሰውዬ ግን እያገዘኝ አይደለም፣ እየተረዳኝ አይደለም አለች። ከዛ ምንድን ነው ምናምን ሲባል እኔ አይ እሷ ዝም ብላ ነው እንትን የምትለው፣ ምንድን ነው ችግራችሁ በግልጽ ተናገሩ ሲባል የሆነ ዕቃ አቀብለኝ ስለው እንኳን ደስ አይለውም። የሆነ ነገር አድርግ ስለው ደስ አይለውም። ለምሳሌ ያክል መኪና አለው። በሰፈራቸው በኩል ሲያልፉ በቃ ይሄ እኮ አሁን ሽንኩርት ምናምን አለ አይደል መሸጫ፣ አትክልት መሸጫ ቤት መውረድ እኮ አይጠበቅብም። እኔም ስለማደርገው መስኮቱን ዝቅ አድርገህ 2 ኪሎ ሽንኩርት ምናምን ቲማቲም ወይ ፓፓያ ትላለህ፣ ያመጣላል፣ ገንዘብ ትሰጥ። እሱ እንኳን ማድረግ አይፈልግም። እሱን እንኳን ስታልፍ ስትመጣ ሰራተኛ ዛሬ የለኝም እኔ ነኝ የምሰራው፣ እንደው 3 ኪሎ ቲማቲም እንኳን ይዘህልኝ ና ስለው እሱ እንኳን ያናድደዋል። አስተያየት ሰጠው ያናድደዋል። የሆነ ነገር ስማኝ ስለው ያናድደዋል። ስለዚህ እንዴት ነው ከዚህ ከባሌ ጋር መኖር የምችለው? በእርግጥ of course communication ደግሞ በጣም ወሳኝነት አለው። ደግሞ ትዳር ደግሞ በጣም ረጅም ወሬ ነው።
በጣም።
በጣም ማያልቅ ወሬ ነው። ብዙ ነው የምታወራው ከ partner ጋር። አንዴ ሁለቴ ተሞከረ ምናምን ትንሽ ምንም ነገር ሳይመጣ ሲቀር ያኔ ነው እኔን ያገኘሁት ማለት ነው። የኔ ደንበኛ ሆኖ ቲጂ አልገባኝም፣ በጣም ተናዶ ነው የመጣው። አይገባትም ባለቤቴ፣ ምን ላድርግ? ቤተሰቡን በገንዘብ provide አደርጋለሁ፣ የመጣሁበትን መንገድ አታውቅም፣ ምንድነው የምትፈልገው? ራሷ ብታደርገውስ ወይ ሰራተኛ ትጨምር። በጣም complain ነበር ያደረገው። ወደ ኋላ ስንሄድ ቅድም ብያለሁ፣ የነገርኩህ ታሪክ አለ። አባቱ ምን አይነት አባት ነው? ረፍት የማይሰጥ አባት። አስበው፣ ይሄ ልጅ ኮሌጅ እስኪወጣ ድረስ ረፍት አልነበረውም። ከዛ ደግሞ እየሰራ ደግሞ እንደማይችል የተነገረው ልጅ ነው። አቅመቢስ እንደሆነ እየተነገረው ያደገ ልጅ ነው። ስለዚህ whenever በየትኛውም ጊዜ ባለቤቱ እቃ አቀብለኝ ስትለው ምን trigger ያደርጋል? ምን ይቀሰቅስበታል? የልጅነት memory ውን፣ አባቱ እቃ አምጣ የሚለው፣ አባቱ የሚያዘውን፣ አጥና፣ ውሃ ጠጣ፣ እንዲበል፣ ቆፍር፣ ብዙ ነገር ያደርጉታል። የክረምት አሁን ብዙ የምንተኛበት ነው አይደል? አባቴ ያለኝ ሲነግረኝ አስነስቶ ስፖርት ያሰራኛል አለ። ዝናብ እያካፋ።
በትክክል እንዲህ ያለ አባት አውቃለሁ እኔም እውነት ለመናገር።
ታውቃለህ?
አዎ፣ በፍጹም ክረምት መተኛት አይቻልም።
ይሄ እኔ አሁን ድሮ ተኛ ነበር። ለምን ይዋሻል? ክረምት ይሄ 2 ሰዓት፣ 3 ሰዓት ምናምን፣ 4 ሰዓት ሁሉ፣ አንዳንድ ምሳ ሰዓትም ደርሶ ተቀስቅሰ ክረምት ላይ በተለይ ዝናብ ካለ ይህ ነው። Of course በእኛ ጊዜ ብዙ activity ም የለም። የአሁን ልጅ በእርግጥ ብዙ summer camp ኡም አለ፣ activity አለ። እኛ ምንም activity የለንም መጽሐፍ ተዋውሰን ከማንበብ ውጭ። እና በጠዋት አስነስቶኝ 12 ሰዓት ላይ ስፖርት ያሰራኛል አለ። እና በቃ እግዚአብሔርን ምለው ከመቼው አሁን በቃ ሰኔ ተዘግቶ አርፌ እንቅልፌን ተኝቼ የምለው ከዛ በኋላ wish ማድረግ አቆምኩኝ አለ። ምክንያቱም ጠዋት ይቀሰቅሰኛል አባቴ ተነስቶ ስፖርት ያሰራኛል አለ። እና ይሄ ደንበኛዬ እንደዚህ ያለኝ እና መቼም ቢሆን ሚስቱ ስታዘው የአባቱ memory ነው የሚቀሰቀሰው። ምን ይሆናል ማለት ነው? ምናልባት እዚች ጋር ትንሽ ለተመልካቾች ባብራራ በጣም ጥሩ ነው። ምን ይሆናል? ብዙ ጊዜ እንዳልኩ ምናልባት እዚህ ጋርም የ childhood ም trauma ትንሽ ጠቀስ ባደርግ፣ በልጅነታችን ያለን በተለይ ደግሞ ልጅ ሆነን አቅመ ቢስ ሆነን የሚያስጨንቁ ከባድ ነገሮች ሊያጋጥሙን ይችላሉ። እና ደግሞ በጣም የሚገርም ነገር የልጅ ዓላማው እዚህ ምድር ላይ ሲኖር survive ማድረግ ነው፣ መትረፍ ነው፣ መቆየት ነው በህይወት። Survive ማድረግ ሲደመር ፍቅር ማግኘት። ለምሳሌ እኔም ብትጠይቀኝ መኪና እንዲህ ብዬ ምናምን እንዲህ አድርጌ ገንዘብ ምናምን እንላለና እንደ ትልቅ እንደ አዋቂ ይህን ትምህርት ተምሬ ይህን አድርጌ፣ ልጅ እንደዛ አይነት አጀንዳ የለውም። መታየት፣ መወደድ፣ መነካት፣ ከዛ በኋላ ደግሞ survive ማድረግ፣ መቀጠል፣ ነገን መትረፍ ማደር ነው። ስለዚህ ልጁ ደግሞ አቅም የለውም። እናትና አባቱ ጋር አይደለም የሚኖረው፣ ምንም አቅመ ቢስ ነው። ስለዚህ ሁሌ የእናትና አባቱ emotion ነው የሚመራው፣ ወይም የእናትና አባቱ willingness ወይም goodwill ፍላጎት፣ መልካም ፍላጎት ነው የሚመራው። ስለዚህ ከአቅሙ በላይ ሲመጣ ለምሳሌ እናቱ በጣም ትቆጣዋለች፣ በጣም ትረግመዋለች ምናምን፣ መልሳ ደግሞ እኔ እኮ ለአንተ ብዬ ነው። በጣም confusing ነው by the way። እኔ አንዳንዴ አንዱን ብንመርጥ፣ እንዲያውም ለአንተ ተመልካቾች የምለው አንዱን ብንመርጥ፣ ለምሳሌ client ኦች አሉኝ፣ አባቴ እናቴ በጣም እንዴት እንደምትሰድበኝ፣ እንዴት እንደምትናገረኝ፣ እንዴት እንደምትረግመኝ፣ ከዛ ውጭ ላይ ሲወጣ ደግሞ ልጄ እኮ እሱ ነው የኔ በጣም ምርጥ ልጅ ነው ምናምን ትላለች። እና የትኛውን ልመን አለኝ። በጣም የማረባው ነኝ ወይስ የምረባው? እኔ እንደውም አንዱን ብንመርጥ ወይ ትረባላችሁ ብለን ብንቀጥል ወይ አትረቡም ተብሎ ቢቀጥል እሱ ሌላ confusion ነው እዛ ቤተሰቡ ስንታድግ። ስለዚህ እንዲህ አይነት confusion ካለ ልጁ ማለት it's so stressful፣ ከአቅሙ በላይ ነው። ስለዚህ መትረፍ ነው የሚፈልገው። ስለዚህ brain ኣችን ወይም አንጎል survival response ላይ ወይም የመትረፍ ምላሽ ላይ ነው የሚገባው። ስለዚህ ወይ ትደነዝዛለህ ማለት ወይ ታመልጣለህ፣ ትሮጣለህ፣ ትሸሻለህ። ለምሳሌ I've had client ኦቼ እንደዛ ነበሩኝ። ጎረቤት ጋር የሚሄዱ፣ ጎረቤት ጋር አምሽተው የሚመጡ አንዳንድ ልጆች አታይ፣ ቤታቸው በጊዜ መግባት የማይፈልጉ፣ ትምህርት ቤት መውጣት የማይፈልጉ፣ ትምህርት ቤት ቆይተው ወደ ቤታቸው የሚሄዱ፣ መሸሽ ነው flight። አንደኛው በመሸሽ ነው ለመትረፍ ልጁ ጥረት የሚያውቅ፣ ምክንያቱም አቅም የለውም። ሁለተኛው fight ነው፣ መጋፈጥ፣ መደባደብ፣ መጮህ ነው። ብዙ ልጅ አቅም የለውም። ምክንያቱም አባቱ ከሱ ቁመት 3 እጥፍ በላይ ነው ወይም 2 እጥፍ በላይ ነው። እናቱም እንደዛ ድምጿ ከባድ ነው፣ ቁጣዋ ከባድ ነው። ስለዚህ ብዙ ጊዜ መጋፈጥ የለም። መቼ መሰለ መጋፈጥ እቺ survival mode የምትቀየረው? ከ12 ከ13 ዓመት በላይ በኋላ ጡንቻ ይጠነክራል፣ ልጁ በአካል ያድጋል። ስለዚህ survival response ኡ ይቀየርና ወደ ማጥቃት ይመጣ። ኦ ይህ ልጅ ጎረመሰ እንላለን። No፣ ጎርምሷ ድሮም survival response ላይ ነበረ፣ ግን አቅሙ የፈቀደለትን ነበር እያደረገ የነበረው። So ሌላው መደንዘዝ ነው። አንዳንዴ ልጆቹን አይታቸዋል፣ ሲቆጡ የሆነ ነገር ሲሆኑ በቃ ይደነዘዛሉ። ይኸውላችሁ ምንም እኮ አይመስለውም እንላለን። አይገባውም እኮ በቃ ዝም ብሎ ድርቅ ይላል። እኔ ምን ላድርገው ብመተው ይሻላል ምናምን ብሎ አባት ወይም እናት ልጆቻችንን ደግሞ የምንመታ ሰዎች አለን፣ የምንጮህባቸው ሰዎች አለን። ስለዚህ መደንዘዝ ነው። ልጁ ስለማይሰማን ሳይሆን his brain shut down ወይንም thinking brain ወይንም ይሄ በደንብ የሚያሰላስልበት የሚያስብበት የአንጎል ክፍል shut down አድርጎ survival ላይ ነው ያለው ማለት ነው። አንዳንዴ ደግሞ submit እጅ ይሰጣል። በቃ እንደፈለግክ አድርገኝ፣ ብትፈልግ ግደለኝ፣ ብትፈልግ አባትህ መጣልህ ዛሬ ይገልሃል ተብሎ በቃ እዛው ድርቅ ብሎ የሚቀመጥ ልጅ አለ እና አባቱ ሲመታው body ው ራሱ prepared ሆኗል፣ ወይንም ለመመታት ለመቀጣት ማለት ነው፣ እጅ መስጠት ማለት ነው። ስለዚህ የኔ እንግዲህ ወደ ደንበኛ ይሄንን ነገር ነው እንግዲህ በዚህ ነው የተረፍነው። ስለዚህ የኔ ደንበኛ ለረጅም የልጅነቱን ጊዜ በእነዚህ mechanism ነው የተረፈው። አባቱ ሲል እንትን ሲለው ይታዘዛል፣ submit አድርጓል፣ እጅ ሰጥቷል፣ I mean ይታዘዛል። ሲቆጣው ሺልና እናቱ ጋር ይደበቃል፣ ይሸሻል። ተረድተኛል አይደል? ሲገረፍ በቃ ተቀብሎት ድንዝዝ ብሎ አምጣ ስባል የምገረፍ ሰው ነኝ፣ አባቴ እንዳለኝ ነው መሆነው ብሎኛል። አሁን ግን ምን ሆኗል? አድጓል። Memory ው ግን አለ፣ አላደገም። አሁንም ትንንሽ ልጆች አሉ ውስጣችን ያላደጉ ልጅነት አሉ፣ አላደገም። Whenever ሚስቱ መታ አይ አንተ እኮ ሂድና ቲማቲም 2 ኪሎ ግዛልኝ ስትለው immediately ማንን ነው trigger? አባቱን ነው የሚያስበው። ያኔ ልጅ ነው፣ ምንም ማድረግ አይችልም። አሁን ግን ትልቅ ነው። ስለዚህ survival mechanism ወይንም ይህንን ነገር የሚጋፈጥበት mode ይቀየርና anger ይሆናል፣ ንዴት ይሆናል። ስለዚህ ይጮሃል። አሁን አንዳንዴ የባልና የሚስት ግጭት ላይ ተቀምጠው ሰዎች ሽምግልና እናትየዋን ለሚስት ሄዳ እንደዚህ ያደርግብኝ፣ ይጮህብኛል፣ ዕቃ ይወረውራል። እናትየዋ እንደዚህ አይነት ልጅ እኮ አልነበረም ልጅ ድሮ እኮ ስደበድበው ጸጥ ነበር። እሺ እማዬ ይቅርታ፣ እንደዚህ ሰምተህ አታውቅም? ሽምግልና ላይ ስትሄድ maybe ያው እንግዲህ አንተ ወጣት ነህ ግን ትሄዳለህ። አንዴ ነው የሄድከው ተጣልተው።
ተጣልተው ከዛ በኋላ አልሄድም።
ወጣት ስለሆንክ አይ ነው። ግን ያው ቤተክርስቲያንም መምህር ስለሆንክ ምናልባትም ያው ትጠራለህ ብዬ ነው።
አዎ፣ እርግጥ አለ፣ ግን በዛ ደረጃ
በዛ ደረጃ አይደለም። ስለዚህ ሌላ ጊዜ ምናልባት ይህንንም ለአንተ share ማደርግ survival mechanism ኡ ተቀይሮ ነው፣ ሌላ አይደለም። ልጅ እያለ አቅም አልነበረውም። አሁን ግን አቅም አለው። እዚህ ሚስቱ ስታዘው እባክሽን ተይኝ፣ ራስሽ አታነሺም፣ አንቺ ሳታዢ መኖር ነው በቃ የምትፈልጊው፣ ካላዘዝሽ መኖራችም እስከ መቼ ነው? ከዛ አስበው አጀንዳው ይቀየራል። በቃ አንቺ በቃ ችግር ምንድን ነው እንደምትልፈሰፈሽው? ምንድን ነው ይህን ያህል ስታርሽ ነው ያልሽው እንዴ ቢሮውዬ ምናምን እያልሽ የምታካብ አሁን አየህ አይደለ ከትዕዛዝ እንዴት አጀንዳው እንዳደገና እንዴት marriage ኡ complicated እየሆነ እንደመጣ አስበው። በዚህ ምክንያት ነው good ልጅነት trauma ወይም የልጅነት developmental trauma ወይንም የልጅነት ጠባሳ ስለነበረ ነው ይሄ ደንበኛ እንደዚህ ሆኖ ማለት ነው። በጣም በዚህ አጋጣሚ በጣም የምነግርህ ለረጅም ጊዜ ይሄ ይሆናል ብሎ አስቦት አያውቅም። ምክንያቱም ያ ፋይል ተዘግቷል፣ ተመርቋል፣ ስራ አለው፣ አግብቷል፣ ወልዷል፣ አይፈልጋቸውም ቤተሰቦቹ። አንዳንድ ሰዎች ከዚህ ሀገር ወጥተናል፣ አሜሪካንም በለው ከዚህ አንተ ተመልካቾች አሜሪካ ናቸው ያሉት አይደለ? ልክ ነኝ። አሜሪካንም በለው ከዚህ ደሴም ግባ፣ ጎንደርም ግባ፣ የሆነ መቀሌም ግባ፣ አገር ለቃሃል። እዚህ አገር ስለለቀቅ አጀንዳው የተዘጋ ይመስላል። ለአንተ አጀንዳው ተዘግቷል። Physically ልክ ነው፣ ርቀሃል፣ በአካል ርቀሃል። እዚህ ውስጥ ግን አጀንዳው አንዳንዴ አይዘጋም። እሱ ነው በጣም ከባድ የሚያደርገው ማለት ነው። እና ይቀጥላል ያለ ኑሮ ላይ በሙሉ ይከተልሃል እስከምታውቀውና እርዳታ እስክታገኝ ድረስ ማለት ነው። ስለዚህ ቅድም ምሳሌ ስጠቅስ I mean ስዘረዝርልህ relationship ኣችንን affect ያደርጋል አላልኩም? Boundary ያችንን affect ያደርጋል አላልኩም? ስለዚህ እኔ ደንበኛ relationship ኡ ነው affect የተደረገው። ግን ብዙ ሰው የሚያስበው ትዳራቸው ውስጥ መግባባት የለም ብሎ ነው። አብዛኛውን እኔ ትዳር ላይ አልሰራም፣ ረጅም ጊዜ ሆኖኛል አቁሜያለሁ። ግን አብዛኛውን ግን ዝም ብዬ ሳስባቸው ባለፉት ጊዜያቶች ትዳር issue ላይ ስሰራ የነበረበት ጊዜ ያየኋቸው issue ዎች ትዳርም አይደሉም። አንዳንዶቹ በጣም የልጅነት ያላለቀ ታሪኮቻችን ናቸው ማለት ነው። እና እንደ ጥላ ይከተልሃል። አገር ብትቀይር፣ ሰፈር ብትቀይር፣ state ብትቀይር ተከትሎ ሊመጣ የሚሄድ ይችላል።
የሚሄድ ነው ማለት
አዎ።